ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ከሊማ ምን ማለት እንደሆነ እናያለን ኢንሻአላህ። ከሊማ ምን ማለት እንደሆነ እናያለን በአረብኛ። እሺ፣ ከሊማ ማለት በአረብኛ ከሊማ ማለት ቃል ማለት ነው። በአማርኛ ቃል የምንለው ማለት ማንኛውም ትርጉም የሚያስተላልፍ የሰው ስም ሊሆን ይችላል። ማንኛውም ነገር ለምሳሌ ዘይድ፣ መሐመድ፣ በላ፣ ጠጣ፣ ወጣ ምናምን እነዚህ ሁሉ ከሊማ ይባላሉ ነው። ይሄ ከሊማ ይባላል። እሺ፣ ከሊማ ማለት ምንድነው? አንድ ቃል ትርጉም ያለው ቃል ምን ይባላል? ከሊማ ይባላል። ፊደሎች ምንድነው የሚባሉት? በአረብኛ ሑሩፍ ይባላሉ። ሐርፍ ይባላል ማለት ነው። ሐርፍ ከሆነ ምንድነው? አልሐርፍ ነጠላው ነው፣ ሲበዛ አልሑሩፍ ነው። ሐርፍ ምንድነው? ፊደል ነው። ፊደል ማለት ሆሄዎች አሊፍ፣ ባ እነዚህ ምንድናቸው? ሑሩፍ ይባላሉ፣ ፊደሎች ይባላሉ። ዛሬ የምንማረው ኢንሻአላህ ስለ ከሊማ ነው፣ ስለ ቃል። ፊደሎች ተቀላቅለው ትርጉም ያለው ነገር ሲያስተላልፉ ከሊማ ይባላሉ፣ ቃል ይባላሉ። እሺ፣ እነዚህ ትርጉም ያላቸው ቃላቶች በአረብኛ ከሶስት ነገሮች አይወጡም። ከሊማ ከሶስት ነገር አይወጣም። ወይ ኢስም ነው፣ ወይ ደግሞ ፊዕል ነው፣ ወይ ደግሞ ሐርፍ ነው። እዚህ ሶስት አይነት አለ። ምንድን ነው? አንድ ከሊማ ማለት ከሊማ የአረብኛ ቃላቶች ከሶስት አይወጡም። ወይ ኢስም ናቸው፣ ወይ ፊዕል ናቸው፣ ወይ ሐርፍ ናቸው። ከሶስቱ አይወጡም። ኢስም ማለት እያንዳንዱ እናያለን። ኢስም ማለት በአማርኛ ስም የምንለው ማለት ነው። ፊዕል ማለት ግስ ማለት ነው። ሐርፍ ማለት በአማርኛ መስተዋድድ፣ መስተጻምር፣ እነዚህ አያያዥ ቃላቶች ምናምን የሚባሉት ማለት ነው። እያንዳንዳቸውን እናያለን ኢንሻአላህ። አሁን ስለ ከሊማ በጥቅሉ ነው የምናየው እዚህ ቪዲዮ ላይ። ስለዚህ ከሊማ ምንድነው ማለት ነው? ትርጉም ራሱን ችሎ ትርጉም የሚያስተላልፍ ወይ በሌላ ነገር ተደግፎ ትርጉም ብቻ በጥቅሉ የሚያስተላልፍ ቃል ነው ማለት ነው። ከሊማ ማለት በአረብኛ ለስንት ይከፈላል? ለሶስት ይከፈላል። ኢስም፣ ፊዕልና ሐርፍ ይባላል። ኢስም ማለት ስም ማለት ነው። ፊዕል ግስ ነው። ሐርፍ ደግሞ መስተዋድድ ወይ መስተጻምር ነው። ለየራሳቸው ኢንሻአላህ ቪዲዮ አድርገን ስለ ሶስቱም እናያለን ኢንሻአላህ። እሺ፣ ሌላ ደግሞ ምንድነው? ከላም እናያለን እዚህ ጋር ከከሊማ ጋር የተያያዘ ስለሆነ ከላም ማለት ደግሞ ንግግር ማለት ነው። ከላም ማለት ንግግር ማለት ነው። ከሊማዎች አብረው መጥተው ትርጉም ያለው መልእክት ሲያስተላልፉ ምን ይባላሉ? ንግግር ይባላል። ወይ ባጭሩ በተለምዶ ያው ትምህርት ቤት በአማርኛ አረፍተ ነገር ተብለን ስንማር የነበረው ማለት ነው። ለምሳሌ አበበ በሶ በላ ቢል ይሄ ከላም ነው ማለት ነው። በአረብኛ ለምሳሌ ቃመ ዘይዱን ብንል፣ ቃመ ዘይዱን ብንል ይሄ አሁን ራሱን የቻለ አረፍተ ነገር ነው። ቃመ ዘይዱን ማለት ዘይድ ቆመ ነው አይደለ? አረፍተ ነገር ነው። ይሄ ራሱን የቻለ አረፍተ ነገር። ይሄ ምን ይባላል ማለት ነው? ከላም ይባላል ማለት ነው። ይሄ ከላም ነው። ለምን? ሁለትና ከዛ በላይ ቃላቶች አብሮ ተደምረው መልእክት ያለው ነገር ስላስተላለፉ ከላም ይባላል። ከሊማ ምንድን ነው? ከሊማ ማለት አንዷ ቃል ናት። ቃላቶች ከሊማዎች ተሰብስበው ደግሞ ትርጉም ያለው አረፍተ ነገር ሲሰሩ ምን ይባላሉ? ከላም ይባላል ማለት ነው። እሺ፣ ይሄን ለዛሬ ምንድን ያየነው ማለት ነው? ከሊማ ምን ማለት ነው? ከላም ምን ማለት ነው የሚለውን አይተናል። ከሊማ ለሶስት ይከፈላል አይተናል። ከላም ለመባል ደግሞ አሁን የምንጨምረው ምንድነው? ከላም ለመባል መስፈርት አለው። ከላም አንድ የተሰራ የቃላት ስብስቦች በአረብኛ ከላም ወይ ደግሞ አረፍተ ነገር ለመባል መስፈርት አለው። አንደኛው በቀላሉ ለማቅለል ትርጉም የሚያስተላልፍ መሆን አለበት። ትርጉም ሰጪ መሆን አለበት። መልእክት የሚያስተላልፍ መሆን አለበት። መልእክት የሚያስተላልፍ መሆን አለበት። ከዛ ደግሞ ሁለትና ከዛ በላይ ቃላቶች ሊኖሩት ይገባል። ሁለትና ከዛ በላይ ቃላቶች ሊኖሩት ይገባል። ሶስተኛ በአረብኛ ቋንቋ መሆን አለበት። በአረብኛ ቋንቋ፣ ከአረብኛ ውጭ ያለው በእነሱ ከላም ንግግር አይባልም ማለት ነው። እሺ፣ ስለዚህ ምንድነው ዛሬ ያየነው? ከሊማ ማለት ምንድነው አይተናል። ቃል ማለት ነው። ማንኛውም ትርጉም የሚያስተላልፍ የፊደሎች ስብስብ ቃል ከሊማ ይባላል በአረብኛ። ከሊማ ለሶስት ይከፈላል። ኢስም፣ ፊዕልና ሐርፍ ብለናል። ከላም ደግሞ ማለት ምንድነው? ቀጥለን ከላም ነው ያየነው። ከላም ማለት ንግግር ማለት ነው ወይ አረፍተ ነገር። ከሊማዎች አብሮ ተሰብስበው ትርጉም ያለው መልእክት ሲያስተላልፉ ምን ይባላሉ? ከላም ይባላል። አረፍተ ነገር ይሰራሉ ማለት ነው። ለምሳሌ ቃመ ዘይዱን አይነት ከላም ደግሞ ለመባል መስፈርቶች አሉት። አንዱ መስፈርት ነው መልእክት የሚያስተላልፍ መሆን አለበት። ሁለትና ከዛ በላይ ቃላቶች ሊኖሩት ይገባል። ከዛ ደግሞ በአረብኛ ቋንቋ አቀማመጥ የተቀመጠ መሆን አለበት ማለት ነው። ወላሁ አለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።